ህወሓት ከሽብርተኝነት ሊሰረዝ ነው። ድርድሩ አይቀሬ ሆኗል። ሰባቱ ማስረጃዎች። በዛሬው የሰሞንኛ ዝግጅታችን የምንዳስሰው አብይ አጀንዳ መንግስት ጦርነቱን በድርድር ለመቋጨት እያሳየ ያለውን ዳርዳርታ ነው። የዳርዳርታው አካሄድም ወደ ድርድር ማዘንበሉ እየታየ ነው። ጥቅምት 23 2013 ዓ.ም በህወሓት ለኳሽነት የተቆሰቆሰው የሰሜኑ ጦርነት ድፍን 15 ወራትን አስቆጥሯል። በታሪክ የሚታወቁት የሰገሌና የአድዋ ጦርነቶች መልክ ያለው የጦርነት የሁለት ፓርቲዎች አለመግባባት አድጎና ጎልምሶ civil war እስከ መሆን ደርሷል። በመጀመሪያዎቹ ጦርነት 6 ወራቶች ብቻ ለትግራይ ክልል ፈሰስ የተደረገው ካፒታል የክልሉን የ10 ወር በጀት እምሽክ ያደረገ ነው። ጦርነቶች ሁሉ በድርድር ያበቃሉ እንዲሉ ተንታኞች፣ 15 ወር የፈጀው የኢትዮጵያ እርስ በርስ ጦርነትም በድርድር ሊቋጭ ፍንጭ እያሳየ ነው። በእርግጥም በጠረጴዛ ዙሪያ መወያየት ከጦርነት በተሻለ መፍትሄ መሆኑን አንክድም። በህወሓት በኩል የለበጣም ቢሆን የአደራድሩ ልመና በተደጋጋሚ ተሰምቷል። በአንጻሩ የኢትዮጵያ መንግስት የእርስ በርስ ግጭቱን በድርድር ለመዝጋት ብዙ ጥረቶችን ማድረጉ አይካድም። ከሰሞኑም ፍንጮችን እያሳየ ይገኛል። ለመሆኑ እውነት መንግስት ከህወሓት ጋር ሊደራደር ነው ብላችሁ ከጠየቃችሁ መልሳችን አዎ ነው። ለዚህ ደግሞ የሰሞኑን የመንግስት ውሳኔዎችን ማጤን በቂ ነው። እኛም ጦርነቱ በድርድር ሊያበቃ እንደሚችል ከመንግስት የተገኙ ሰባት ፍንጮችን እንዘረዝራለን። ተከታተሉን። አንደኛ፣ አቦይ ስብሃት ነጋን ጨምሮ የህወሓት አመራሮች ክስ መቋረጥ። እንደሚታወሰው ታህሳስ 29 የፌዴራሉ መንግስት እነ ስብሃት ነጋን መፍታቱ ብዙ ጫጫታ አስነስቷል። አብዛኛው ህዝብ በህወሓት አመራሮች ክስ መቋረጥ ግር ብሎት ከርሟል። ስብሃት ነጋን የሚያህል ግዙፍ ወንጀለኛ ከእስር መፍታት እንዴት ልክ ይሆናል በሚል ለቀናትም ቢሆን መንግስትን አኩርፎ ተቀምጦ ነበር። ነገሩ ግን ወዲያ ነው። ከጅምሩ ገና የኢትዮጵያ መንግስት ጦርነቱ በነፍጥ እንደማያልቅ ተረድቶ ነበር። ለዚህም ነው የኢትዮጵያ ጥምር ጦር ህወሓትን ከወረራቸው አካባቢዎች ማባረርና ማዳከም እንጂ ትግራይን ለመቆጣጠር ፍላጎት ያላሳየው። እናሳ የህወሓት ወንጀለኞች ክስ መቋረጥ የድርድሩን መቃረብ አያሳይም ነው የምትለኝ? እንግዲህ ይሄ ካላመላከተህ ሁለተኛው ማስረጃ እንካ። ሁለተኛ፣ የኢንሳ ዳይሬክተርና 22ቱ ሰላዮች ክስ መቆም። ኢትዮጵያ ውስጥ ባለፉት 3 አስርት ዓመታት ብልት ላይ ሃይላንድ ማንጠልጠልን ያስተማረ የክፋት ረቡኒ ነው በመልክ የማይታወቀው ጌታቸው አሰፋ። የዚህን ሰው ዶሴ ብትገለብጥ የሀገሪቱን የደህንነት ቢሮ በመራባቸው አስርት ዓመታት ያልፈጸመው ግፍና በደል አታገኝም። የጡት ጫፍ በፔንሳ ከመቁረጥ አንስቶ ኩላሊት በጥቁር ገበያ እስከ መቸብቸብ የደረሰ ክፋት ፈጽሟል ወይም እንዲፈጸም ትእዛዝ ሰጥቷል። ትናንት በተሰማው ዜና ደግሞ የእሱን ጨምሮ የ22 አበሮቹ ክስ እንዲቋረጥ መንግስት ወስኗል። ይህን ስነግርህ መንግስት ግን በደህናው ነው ትል ይሆናል። አዎ በደህናው ነው። ሰላምን የሚሻና ጦርነት እንዲቆም የሚፈልግ አንድ መንግስት የሚወስነው ውሳኔ ነው። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት ዳኞች በቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጌታቸው አሰፋ መዝገብ በተከሰሱ 22 ተከሳሾች እያንዳንዳቸው በ30 ሺህ ብር የዋስትና መብታቸውን አረጋግጠዋል። ተከሳሾቹ በከባድ የሰብአዊ መብት ጥሰትና በሙስና ወንጀል ተከሰው ነበር። በትናንትናው ዕለት የዋስትና መብታቸው ከተፈቀደላቸው 22 ተከሳሾች መካከል የቀድሞ የብአዴን ምክትል ኃላፊ የነበሩት አቶ ያሬድ ዘሪሁን ይገኙበታል። ያሬድ ሚያዝያ 19 ቀን 2010 በጠቅላይ ሚኒስትር አብይ አህመድ የካቢኔ ማሻሻያ ወቅት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ሆኖ ተሹመዋል። ነገር ግን በዚሁ ዓመት ሰኔ 19 ቀን 2010 ዓ.ም ያሬድ በግል ምክንያቶች ከኮሚሽን ጀነራልነት ራሱ ለቋል። ከአዲስ አበባ በስተደቡብ 30 ኪሎ ሜትር ርቀት ላይ በምትገኘው ዱከም የሚገኘው ሆቴል ክፍል ነው በሚል ፖሊስ በህዳር 15 ቀን 2011 ዓ.ም በቁጥጥር ስር ውሎ በዕለቱ ወደ ዋና ከተማ ቀርቦ በሰብአዊ መብት ጥሰትና በሙስና ወንጀል ተከሷል። እንዲሁም ከቀድሞ ዋና ዳይሬክተር ጋር በኢንሳ በነበሩበት ወቅት ያሬድ በችሎቱ ወቅት ክሶችን በተለያዩ አጋጣሚዎች ውድቅ አድርጓል። ተስፋዬ ወርጌም በትናንትናው ዕለት ዋስትና ከተፈቀደላቸው 22 ሰዎች መካከል ሁለተኛው የቀድሞ ከፍተኛ ባለስልጣን ነው። የደህንነት መስሪያ ቤቱ በጀነራል ጌታቸው አሰፋ ሲመራ ተስፋዬ የኤንኤስኤስ የጸረ ሽብር ዲቪዥን ኃላፊ ሆኖ አገልግሏል። ጠቅላይ ሚኒስቴር አብይ ወደ ጠቅላይ ሚኒስቴርነት በመጡበት ወቅት በተለያዩ የሀገሪቱ ክፍሎች ለተከሰሱት በርካታ ሁከቶች አቶ ተስፋዬን የገንዘብና የቁሳቁስ ድጋፍ አድርጓል በሚል አቃቢ ሕግ ክስ መሰረተ። ነሐሴ 3 2010 በዋለው ችሎት መርማሪ ፖሊስ በእጁ ላይ የእጅ ቦምብና ሌሎች ሽጉጦችን ማግኘቱንና በተለያዩ የሀገሪቱ ክፍሎች ሁከት በመፍጠር ቀጥተኛ ተሳትፎ እንዳለው ተናግሯል ሲል ለፌዴራል ፍርድ ቤት የቀረበውን ክስ ተስፋዬ በችሎቱ ሙሉ በሙሉ አስተባብሏል። በትናንትናው ችሎት ዳኞች አቃቢ ሕግ በዋስትና ላይ ያቀረበውን መቃወሚያ ከሶስቱ ሰብሳቢ ዳኞች መካከል በሁለት ዳኞች ድምፅ ውድቅ በማድረግ 22ቱ ተከሳሾች ችሎታቸውን ከማረሚያ ቤት ውጭ እንዲከታተሉ ፈቅደዋል። ፍርድ ቤቱም በሁሉም ተከሳሾች ላይ የጉዞ እገዳ ጥሏል። ሶስተኛ ማስረጃ ደግሞ ላቅርብልህ። ሶስተኛው ማስረጃዬ የኢትዮጵያ መንግስት ህወሓትን ጁንታ እያለ መጥራት መተው ነው። ቀላል ነገር ይመስላል አይደል? ባሻዬ፣ በፖለቲካ ቀላል ብሎ ነገር የለም። ፖለቲከኞች ምንም አይነት ንግግር ሲያደርጉ ለሚጠቀሙ ቃላት የሚያደርጉት ጥንቃቄ ትልቅ ነው። ህወሓት ሰሜን ዕዝን ከጀርባ በወጋበት ሌሊት ጠቅላይ ሚኒስቴሩ በመንግስት ሚዲያዎች ብቅ ብለው ህወሓትን ስግብግቡ ጁንታ እያሉ ደጋግመው ጠርተውታል። ህዝቡም ሚዲያውም ሳር ቅጠሉም ከዚያን ጊዜ በኋላ ትህነግን ጁንታ ብሎ መጥራት ጀመረ።
ይህ ስግብግብ ጁንታ ጁንታ ጁንታ።
ከቅርብ ሳምንት ወዲህ ግን ይህ ስያሜ ህዝብ ጋር ሳር ቅጠሉ ጋር ብቻ የቀረ ይመስላል። ምክንያቱም መንግስት ይህን ቃል መጠቀም ከተወ እየሰነበተ ነው። ህዝቤ ሆይ፣ መንግስት ጁንታ እያለ የሚጠቀመውን ቃል መጠቀም ያቆመው በጤናው ከመሰለ ተሳስተሃል። መንግስት የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠርን በተመለከተ ባወጣው በትናንት በስቲያ መግለጫው ህወሓትን ከዚህ ቀደም ሲገልጥበት የነበሩትን ሽብርተኛና የሽብር ግብረአበሮቹ የሚሉ ቃላትን አልተጠቀመም። ከዚህ ቀደም መንግስት ህወሓትን በተመለከተ መግለጫ ሲሰጥ ጁንታ የመሳሰሉ ቅጥያዎችን አብሮ በማያያዝም ነበር። ጥቅምት 23 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ የታወጀው ህወሓትና ግብረአበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ ነው ሲል የትናንቱ መግለጫ ያለአንዳች ቅጥያና ቅጽል ይነበባል። አንዳንድ የህግ ባለሙያዎችና ተንታኞች መንግስት ከህወሓት ጋር ለመደራደር አስቀድሞ በህዝብ ተወካዮች ምክር ቤት አሸባሪ የሚለውን ስያሜ ማንሳት ይኖርበታል፣ ያም መሆኑ አይቀርም ሲሉ ቀደም ሲል ለዶቼ ቬለ ተናግረዋል። ለመሆኑ መንግስት ትናንት በሰጠው መግለጫ ህወሓትን በተመለከተ የተጠቀመበት አገላለጥ በእርግጥም ወደ ድርድሩ ለማምራት እየተንደረደረ ነው ያስብል ይሆን ብለህ ጠይቅ። አራተኛ፣ የአስቸኳይ አዋጁ ማጠር። በህዳር ወር መንግስት በመላ ሀገሪቱ ተፈጻሚ የሚሆን ለ6 ወር የሚቆይ የአስቸኳይ ጊዜ አዋጅ ማወጁ ይታወሳል። በእርግጥ የአዋጁ መታወጅና ህወሓትና ግብረአበሮቹ በመሃል ሊያደርጉት ያሰቡትን የሽብር እንቅስቃሴ የገታ እንደሆነ ይታመናል። ከትናንት በስቲያ መንግስት የአስቸኳይ ጊዜ አዋጁን ለማሳጠር ወስኗል። ይህም መንግስት ወደ ድርድር እያዘገመ እንዳለ ሌላው ማስረጃ ነው። እየታየ ሊራዘም ይችላል የተባለው አዋጅ 6 ወር ሳይሞላው ሲቋጭ የድርድሩ ጊዜ መቃረቡን አመላካች ነው። አምስተኛ፣ የኤፈርት አስተዳደር ቦርድ እንዲበተን መወሰኑ። ባሻዬ፣ ከላይ ካቀረብኩልህ አራት ማስረጃዎች የድርድሩን መቃረብ ካላመንክ ይህን ልጨምርልህ። የህወሓት ዋና የገቢ ምንጭ የነበረው የኤፈርት አስተዳደር ቦርድ እንዲበተን ታዟል። የህወሓት ንብረት የሆኑት የኤፈርት የንግድ ኩባንያዎች የሰሜኑን ጦርነት ተከትሎ የባንክ ሂሳባቸው ታግዶ መንግስት በሰየመው ቦርድ ሲመሩ የቆዩ ሲሆን በቅርብ ግን ሰባት አባላት ያለው ቦርድ ስራውን በፍቃዱ ለቆ ተበትኗል። ከአንድ ዓመት በፊት በሰሜኑ የኢትዮጵያ ክፍል የትግራይን ክልል በሚያስተዳድረው ህዝባዊ ወያነ ሓርነት ትግራይ ህወሓትና የፌዴራል መንግስት መካከል ጦርነት ከተቀሰቀሰ በኋላ ጠቅላይ አቃቤ ሕግ ወይም የአሁኑ የፍትህ ሚኒስቴር 38 የኤፈርት ኩባንያዎች የባንክ ሂሳብ እንዲታገድ ማድረጉ የሚታወስ ነው። ኩባንያዎቹ ከህወሓት ጋር ያላቸውን የወንጀል ግንኙነት ከመመርመር ጎን ለጎንም ጉዳዩን እልባት እስኪያገኝም 38ቱ የኤፈርት ኩባንያዎች በሰባት አባላት የሚመራ ቦርድ ተቋቁሞ እንዲተዳደሩ ተደርጎ ቆይቷል። የፌዴራል መንግስት ትግራይን ተቆጣጥሮ በቆየበትና ባለፈው ዓመት ሰኔ ወር ላይ ትግራይን ለቆ ከወጣ በኋላም ሆነ እስከ ቅርብ ጊዜ ድረስ የኤፈርት ኩባንያዎች ሲተዳደሩ የቆዩት በዶክተር ጸጋዬ በርሄ ሰብሳቢነት በሚመራው ቦርድ ነበር። ሆኖም ከአንድ ወር በፊት የቦርዱ አባላት መልቀቂያ በማስገባት ከኩባንያዎቹ አስተዳዳሪነት መነሳታቸውን ምንጮች ተናግረዋል። የቦርዱ አባላት ከኃላፊነታቸው ለመነሳት መልቀቂያ ያስገቡበትን ምክንያት ለማወቅ የተደረገው ጥረት ግን አልተሳካም። የቦርዱ አባላት ከለቀቁ በኋላም ኩባንያዎቹ እየተመሩ ያሉት በራሳቸው ስራ አስኪያጆች ነው። ሆኖም የፍትህ ሚኒስቴር የኤፈርት ድርጅቶች ጉዳይ ከዳር እስኪደርስ የሚያስተዳድራቸው አካል እንዲሾም ለፍርድ ቤት ባቀረበው አቤቱታ መሰረት ኮሜርሻል ኖሚኒስ የማስተዳደሩን ስራ እንዲረከብ ትዕዛዝ እንደተሰጠው ዋዜማ ሬዲዮ ሰምቻለሁ ብላለች። በኢትዮጵያ ንግድ ባንክ የበላይነት የሚመራው ኮሜርሻል ኖሚኒስ የሀብት ንብረት ማስተዳደር ስራዎችን በማከናወን ይታወቃል። የኤፈርት ድርጅቶቹን ለኮሜርሻል ኖሚኒስ የማረካከቡ ስራ በመጪዎቹ ሳምንታት እንደሚከናወን ተረድተናል። በወቅቱ 38ቱ የኤፈርት ኩባንያዎች ሂሳብ ከመታገዱም ባለፈ ከኩባንያዎቹ መካከል የመስፍን ኢንዱስትሪያል ኢንጂነሪንግ፣ የሱር ኮንስትራክሽን እና ሌሎች ኩባንያ አመራሮች ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊት የሰሜን እዝ በህወሓት ጦር ጥቃት ሲደርስበትም ሆነ ከዚያ በኋላ በነበረው ጦርነትም ለህወሓት ቀጥተኛ ድጋፍ አድርጓል በሚል ወንጀል እንዲከሰሱ ተደርጓል። የኤፈርት ኩባንያዎች ህወሓት መራሹ ኢህአዴግ ኢትዮጵያን ባስተዳደረባቸው ዓመታት ግዙፍ የኢኮኖሚ ክንፍ እንደነበሩና ያልተገባ ትርፍን እንዲያገኙ የፖለቲካ ድጋፍ እንደነበራቸው ክስ ይቀርብባቸዋል። መስፍን ኢንዱስትሪያል ኢንጂነሪንግ፣ ሱር ኮንስትራክሽን፣ ሳባ እብነበረድ፣ ኢዛና ማዕድን ልማት፣ ሜጋ ማተሚያ፣ ህይወት እርሻ ሜካናይዜሽን እና ደደቢት ብድርና ቁጠባ በሰፊው ከሚታወቁት የኤፈርት ድርጅቶች ውስጥ ይገኛሉ። ስድስተኛ፣ ጠቅላይ ሚኒስቴሩ ከዲያስፖራዎች ጋር በዝግ ሲመክሩ ሾልኮ የወጣው መረጃ። ባለፈው ሳምንት ቅዳሜ ጠቅላይ ሚኒስቴሩ አገር ውስጥ ከመጡ ዲያስፖራዎች ጋር በዝግ መምከራቸውን መዘገባችን ይታወሳል። በዝግ ስብሰባው ተሳታፊ የነበረ አንድ ግለሰብ አሾልኮ ያወጣው መረጃ እንደሚያሳየው መንግስት ለድርድር መዘጋጀቱን ነው። የኤፒ ዘገባ ሲጨመር ደግሞ ነገሩ ግልጽ ሆኗል። ኤፒ ከጠቅላይ ሚኒስቴሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ የዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራሉ መንግስት ለ15 ወራት ያህል ሲዋጋው ከነበረው ከህወሓት ኃይሎች ጋር ልዩነቱን በድርድር ለመፍታት ዝግጁ ነው። የአሜሪካውያን ኢትዮጵያውያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs Committee ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስቴር ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ይህን ነገር ወይም ጦርነቱን ለማቆም ጽኑ ፍላጎት አለ፣ በእርግጥ ይሄ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ብለዋል። በውይይቱ ላይ ጠቅላይ ሚኒስቴር አብይ ድርድር ይኖራል፣ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያን በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚህ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሼትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትሩም ሆኑ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም።
በኤፒ ዘገባ ላይም የዲያስፖራው ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር መቼ እንደተገናኙና የውይይታቸው አጀንዳ ምን እንደነበር የተባለ ነገር የለም። ሰባተኛና የመጨረሻው ፍንጭ የህወሓት ከሽብርተኝነት መነሳት አይቀሬነት። ባለፈው ዓመት ሰኔ ወር ላይ በእንደራሴ ምክር ቤት ህወሓትና ሸኔ በሽብርተኝነት መፈረጃቸው የሚታወስ ነው። ውሳኔው ልከኛ ቢሆንም በወቅቱ ብዙ ጥያቄዎችን አስነስቶ ነበር። የህግ ባለሙያዎች እንደሚናገሩት ከሆነ መንግስት ከህወሓት ጋር መደራደር ካሰበ ቅድሚያ ሽብርተኝነቱን ማንሳት አለበት ይላሉ። አለዚያ ህወሓት ትጥቁን ሳይፈታ ለድርድር ለመቀመጥ ሊያስብ ይችላል። እንግዲህ ከላይ ያነሳናቸው ሰባት ፍንጮች የኢትዮጵያ መንግስት ከህወሓት ጋር ለመደራደር እያለመ ስለሆኑ ፍንጭ የሚሰጡ ናቸው። ዋናው በድርድሩ ጥሩ ቁመናና የበላይነት ይዞ መገኘት ነው። በዚህ በኩል ደግሞ የኢትዮጵያ መንግስት ጥሩ ቁመና ይዟል ማለት እንችላለን። የዛሬውን በዚህ ያበቃን።